ጉድ ያስባለው የምስራች ለኢትዮጵያ። ትራምፕ የሶማሊላንድን አገርነት ባወጁ ማግስት የህዳሴው ግድብን ሊያስመርቁ ነው።
153 gigawatt.
ነውጠኛው ትራምፕ ሶማሊላንድ ላይ ያልተጠበቀው ውሳኔ ወስነው ዓለምን አስገርመው ነበር። አወዛጋቢው ትራምፕ እግራቸው ነጩ ቤተ መንግስትን ሳይረግጥ እጅን በአፍ የሚያስጭኑ ውሳኔዎች እየወሰኑ ነው። ከሰሞኑ የተሰማው ውሳኔያቸው ደግሞ ኢትዮጵያውያንን በደስታ የሚያሰክር፣ ግብፃውያንን ደግሞ ጥቁር ልብስ አስለብሶ ሀዘን ላይ የሚያስቀምጥ ሆኗል። 47ኛው የአሜሪካው ፕሬዝዳንት ዶናልድ ትራምፕ የኢትዮጵያ መሪ ናቸው ወይ ባስባለ መልኩ ግብፅን በቁሟ የቀበራት፣ ፈጽሞ ያልጠበቀችውን፣ ይደረጋል ብላም ያላሰበችውን ውሳኔ ወስነዋል። ሶማሌላንድ የሀገርነት እውቅና ይገባታል ብለው በምስራቅ አፍሪካ ላይ በሶማሊያና በኢትዮጵያ መካከል እሳት ለመጫርና የማይበርድ ጦርነት ለመፍጠር ስትደክም የነበረችውን የፈርዖኗን ሀገር ሴራ ያመከኑት ትራምፕ አሁን ደግሞ ግብፃውያን ለዘመናት ከኢትዮጵያ ጋር የተጋጩበትን፣ እንቅልፍ አጥተው የታገሉበትን፣ ግን በመጨረሻም በተሸናፊነት ያጠናቀቁበትን የህዳሴ ግድብን ዶናልድ ትራምፕ ሊያስመርቁት ሸር ጉዱን ጀምረውታል። በዚህኛው ቤት ጩኸቱ በርክቷል። ግብፃውያን የሚይዙት የሚጨብጡት አጥተዋል። ኢትዮጵያም ውሾቹም ይጮኻሉ ግመሎቹም ይሄዳሉ በሚለው አባባል ተመርታ ጉዞዋን ቀጥላለች። በዝርዝር እንመልከተዋለን። አብራችሁን ቆዩም።
خد بقى القصة وهم في واشنطن الاعلام الاثيوبي.
የሚታወቀው ከ1991 አንስቶም እስካሁኑ ዘመን ድረስ የሀገርነት እውቅና ለማግኘት በብዙ የደከመችው፣ ብዙ የታገለችው ሶማሊላንድ አሁን ታላቅ የምስራችን ሰምታለች። ከኢትዮጵያ ጋር የባህር በር ስምምነት ፈጽማ የሀገርነት እውቅና ልታገኝ ጥቂት ሲቀራት ከቱርክ እስከ ግብፅና ሶማሊያ ድረስ ተረባርበው የሀገርነት እውቅናን የማግኘት ህልሟን ለማጨናገፍ በብዙ ታግለዋል። አሁን ግን ከአዲሱ የአሜሪካው ፕሬዝደንት አዲስ ብስራት ሰምቷል። ኢትዮጵያ ራሷን እንደ ነጻ ሀገር ካወጀችውና በዓለም አቀፍ ደረጃ እውቅናን ካላገኘችው ሶማሌላንድ ጋር 20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ነበር። ፕሬዚደንት ዶናልድ ትራምፕ ወደ ዋይት ሀውስ ሲመለሱ ምን አይነት ውሳኔዎች እንደሚያሳልፉ መገመት ከባድ ነው እየተባለም ነበር። ትራምፕ በጥር ወር ስልጣናቸውን ከጆ ባይደን እንደተረከቡ የሶማሌላንድን ጉዳይ እንደሚያነሱና ለአንዴና ለመጨረሻ ጊዜ መፍትሄ እንደሚሰጡት ሲነገር ነበር። አሁን ደግሞ ዋነኛ አጀንዳ ሆኖ የመጣው የህዳሴ ግድብ ሆኗል። የህዳሴውን ግድብ ኢትዮጵያ በብዙ ፈተናዎች ውስጥም ቢሆን አልፋ እውን አድርጓለች። አሁን የቀራት ጥቂት ስራዎች ብቻ እንደሆኑም እየተነገረ ነው። በዚህ ሁሉ ውስጥ ደግሞ የህዳሴ ግድብ ይመታ ሲል የነበረው ትራምፕ አሁን ደግሞ ግብፃውያንን ጨርቅ ባስጣለ መልኩም በህዳሴው ግድብ ላይ ተገኝቶ ሪቫን እንደሚቆርጥ ሲነገር የግብፃውያን ወሽመጥን ቆርጦታል። የግብፅ ሚዲያዎች ሌላ መረጃ የሌለ እስኪመስል ድረስ በዚህ ዜና ተጥለቅልቀዋል። ወሬያቸው ሁሉ ትራምፕና የህዳሴ ግድብ ብቻ ሆኗል። የተለያዩ ሚዲያዎች እየዘገቡት እንዳለው ከሆነም የአሜሪካው 47ኛው ፕሬዝደንት በመሆን የተመረጡት ዶናልድ ትራምፕ በህዳሴው ግድብ የምረቃ ስነ ስርዓት ላይ የመገኘት ፍላጎት እንዳላቸውም እየተነገረ ነው። ግብፃውያን ሆይ፣ አሁን ሙሉ በሙሉ አልቆልናል። ከዚህ የበለጠ ምን መስማት ትፈልጋላችሁም? እነሆ የመከራ ዘመናችን መጥቷል። አሁንስ የህዳሴው ግድብ ጉዳይ ታስታውሱታላችሁ። ይህንን ብንረሳው ሳይሻል አይቀርም ሲል ለግብፃውያን እጅግ የመረረውን ሀሳብ አንድ ጋዜጠኛ በግብፃውያን ታዋቂ ሚዲያ ላይ ቀርቦ እጆቹን እያወራጨም ይናገራል። እናም ዶናልድ ትራምፕ ኢትዮጵያ ለዘመናት የለፋችበትን፣ በብዙ ዋጋም ከፍላ እያጠናቀቀች ያለችውን የህዳሴ ግድብ የምረቃ ስነ ስርዓት ላይ የክብር እንግዳ ሆኖ እንደሚገኝ ነው የተነገረው። ይህም የተረጋገጠው የኢትዮጵያ የውጭ ጉዳይ ሚኒስትር በኩል ከዶናልድ ትራምፕ ጋር በነበራቸው ውይይት ወቅት የታወቀ ጉዳይ እንደሆነም እየተነገረ ነው። እናም በአካል ተገኝቶ የፕሮግራም አካል መሆኑ የማይቀር ነው። ግብፃዊው ጋዜጠኛ እንዲህ ሲል ይጠይቃል። አሁን እኛ ከዚህ በኋላ ከአሜሪካ ጋር ያለን ግንኙነት እንዴት ነው የሚሆነው? ከአሜሪካስ ምን እንጠብቃለን? ምንም ምንም አንጠብቅም በማለት ራሱ ጠይቆ ራሱ መልስ ይሰጣል። እናም ዶናልድ ትራምፕ እርዳታ ሊያደርግልን ይችላል፣ ነፃ ሊያወጣን ይችላል፣ ወይም አንዳች ለውጥ ሊያመጣልን ይችላል ብላችሁ የምታስቡ ባለስልጣናትም ሆናችሁ ግብፃውያን እርሱት። ያም ቅዠት የሆነ ሀሳብ ነው። ሰውየው ከዚህ በኋላ ፊቱን ከግብፅ አዙሯል ሲሉም እነዚህ የግብፅ ሚዲያዎች እየተናገሩ ነው። ዶናልድ ትራምፕ ሪቫን ሊቆርጥ ዝግጁ በሆነበት ሁኔታ ግብፃውያን ምንም ሊፈጥሩ እንደማይችሉም እየተነገረ ነው። ይህ ለኢትዮጵያውያን ታላቅ ድል ነው። ይህ ለኢትዮጵያ የአሸናፊነት ምልክት ሲሆን፣ ለግብፃውያን ደግሞ ተሸናፊነታቸውን በጉልህ ያሳየ ትልቅ ዲፕሎማሲያዊ ውጤት ሆኗል። ግብፃውያኑ አብደዋል። ሁሉንም መንገድ ሞከሩ፣ ሁሉም መንገድ ተዘጋባቸው። ኢትዮጵያ ላይ በርካታ ታጣቂዎች አሰማሩ። ነገር ግን የህዳሴውን ግድብ ማስቆም አልተቻላቸውም። ከዓለም ጫፍ እስከ ጫፍ ሮጡ፣ ግን አሁንም አልቻሉም። ኢትዮጵያ ሁሉንም መንገዳቸውን ቀድማ እየተረዳች አከሸፈችባቸው። የህዳሴው ግድብ በአሁኑ ሰዓት የመጨረሻ ስራዎች እየተከናወነ መሆኑን የሚያመላክቱ መረጃዎች እየወጡ ነበር። ከእነዚህም አንደኛው በግድቡ አናት ላይ እየተገነባ ያለው የብረት ድልድይ መሆኑ ልብ ማለት ያስፈልጋል። ግብጾች ስለ ግድቡ በየጊዜያቱ መጥፎ መረጃዎችን እየነዙ ነበር። ተርባይኖቹ አይሰሩም፣ ግድቡ ጤነኛ አይደለምና ሌሎች ፕሮፓጋንዳዎችን በየሚዲያዎቻቸው እየወጡ በሰፈር ውሾቻቸው በኩል ሲያስጮሁ ነበር። ግን አንዳችም ነገር አልፈጠሩም። ግብጾች በሁሉም መንገድ መሸነፋቸውን ሲያውቁ የመጨረሻውና ያላቸውን እድል ለመጠቀም በማሰብ እየተጸዳዱ የተረፋቸውን ውሃ መልሰው ይጠቀሙበታል። እናም ይህ ለመላው ግብፃውያን የሞት ያክል መርዶ ሆኖባቸዋል። የግብፅ ጋዜጠኛ በዶናልድ ትራምፕ ላይ ተስፋ አድርገው የነበሩትን እንደ ሙስጣፊ አሊ ፈዲ ያሉትን ባለስልጣናት በመረረ ቃላት ሲተቻቸው ነበር። በአሜሪካ ላይ ተስፋ አለን፣ በህዳሴው ግድብ ጉዳይ ላይ አሜሪካ ለግብፃውያን የተመቸ ውሳኔን ይወስናሉ እያልክ ስትናገር ነበር። አሁን ግን ተመልከት፣ ትራምፕ የህዳሴውን ግድብ ሊያስመርቅ በኢትዮጵያ ምድር ላይ ሊገኝ ነው እና አሁን ምን ትላለህ? እናስ ምን ታደርጋለህ? በማለት ይጠይቃል። ይቀጥልና ከ2019 ጀምሮ ሲናገሩት የነበረን ጉዳይ እንደሆነ፣ ነገር ግን አሁን ያሉበት ሁኔታ ደግሞ እነሱ ሲናገሩት ከነበረው በተቃራኒ እንደሆንም አብራርቶ ያስረዳል። ግብፃውያን በመላው ሚዲያዎቻቸው ይህን እየተቀባበሉ ያወሩታል። ግብጾች ሽንፈታቸው እንደ ኮሶ መሯቸዋል። እስካሁን ሊቀበሉት ሊያምኑት አልቻሉም። ጩኸቱ በርክቷል። ግድቡ በዚህ ክረምት የሚይዘው የውሃ መጠን ሙሉ በሙሉ ይጠናቀቃል። የዘንድሮ ሙሌት ነሐሴ መጨረሻ አካባቢ የሚጀመር ሲሆን እስከ 32 ቢሊዮን ኪዩቢክ ሊትር ውሃም እንደሚይዝ ይታወቃል። ይህም ግድቡ በአጠቃላይ 74 ቢሊዮን ኪዩቢክ ሊትር ውሃን በመያዝ የውሃ ሙሌቱን በቀጣይ ወራት እንደሚጠናቀቅ ይፋ ሆኗል። የህዳሴው ግድብ አጠቃላይ የሚይዘው የውሃ መጠን ይዞ ኃይል የሚያመነጩ ተርባይኖቹ ስራ ይዘው ለመስኖና ለሌላ አገልግሎት የሚውሉ መሰረተ ልማቶችን ለማጠናቀቅ የወራት ጊዜ ብቻ ነው የሚቀሩት። የግድቡ ዋና ክፍል ደግሞ የመጨረሻውን ኮሪደር የሚያገናኘው የብረት ድልድይም እየተገነባ ነው። ትራምፕ በኢትዮጵያ፣ ሶማሊያና ኤርትራ እንዲሁም ግብፅ ጉዳይ ለሚይዙት አቋም ከሚጠበቁ ነገሮች መካከል አንደኛው ነበርም። በአፍሪካ ቀንድ ያለው ውጥረት ከጊዜ ወደ ጊዜ እየተጋጋለ እየመጣ ሲሆን በኢትዮጵያና በሶማሊያ እንዲሁም በግብፅና በኢትዮጵያ መካከል ውጥረቶች ነግሷል። ኢትዮጵያ ራሷ እንደ ነጻ ሀገር ካወጀች፣ በዓለም አቀፍ ደረጃ እውቅና ካላገኘችው ሶማሊላንድ ጋር የ20 ኪሎ ሜትር የሚሸፍን የባህር ጠረፍ ለማግኘት የፈረመችው የመግባቢያ ሰነድ ሶማሊያን በእጅጉ አስቆጥቶ በቀጠናው ከፍተኛ ውጥረትን ያስከተለ ሆኗል። በታላቁ የህዳሴ ግድብ ግንባታ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብፅ አሁን አክትሞላታል። ዶናልድ ትራምፕ በኢትዮጵያ ተገኝተው ሁሉንም ነገር ፍጻሜው እንዲያገኝ ሊያደርጉት ነው። አበቃን። መልካም ጊዜን ተመኘን።